ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው መረጃችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የፕሪሚየር ሊጉ የወሩ ምርጥ ተጫዋች። የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ ተጫዋች ይፋ ሲሆን ኖርዌያዊ የማንቸስተር ሲቲው አጥቂ ኤርሊንግ ሃላንድ የወሩ ምርጥ ተጫዋች በመባል ተመርጧል። ኤርሊንግ ሃላንድ በወርሃ ነሐሴ ባደረጋቸው አምስት ጨዋታዎች ዘጠኝ ጎሎችን በማስቆጠር አንድ assist አድርጓል። ባርሴሎና ጆርዲ ክራይፍ አዲሱ የባርሳ sporting director ሆኖ ኮንትራቱን መፈረሙን አረጋግጧል። ክራይፍ ከ July 1 ጀምሮ በዚህ ሚና ውስጥ እያገለገለ ሲሆን በክረምቱ የዝውውር መስኮት ለብዙ የባርሳ ስምምነቶች ቁልፍ ሆኖ ይቆያልም ተብሏል። የፕሪሚየር ሊግ የወሩ ምርጥ አሰልጣኝ። የእንግሊዝ ፕሪሚየር ሊግ የወሩ የነሐሴ የወሩ ምርጥ አሰልጣኝ ይፋ ሲሆን ስፔናዊው የመድፈኞቹ አርሰናል አሰልጣኝ ሚኬል አርቴታ ምርጥ አሰልጣኝ ተብሎ ተመርጧል። አርቴታ በወርሃ ነሐሴ ባደረጋቸው አምስት ጨዋታዎች በአምስቱ ድል አስመዝግቧል። በእነዚህ አምስት ጨዋታዎች የአርቴታ ቡድን 13 ጎሎችን አስቆጥሯል። አራት ጎሎች ብቻ አስተናግዷል። ሚኬል አርቴታ አሁን እንደ አንቶኒዮ ኮንቴ የወሩ ምርጥ የፕሪሚየር ሊጉ አሰልጣኝ ሽልማቶችን አሸንፈዋል። መስከረም 2021፣ መጋቢት 2022 እንዲሁም ነሐሴ 2022 ከ2004 በኋላ ለመጀመሪያ ጊዜ የአርሰናል አሰልጣኝ የወርሃ ነሐሴ ሽልማት ማሸነፍ ችለዋል። ፋሲል ከነማ ወደ ቀጣዩ የማጣሪያ ዙር አልፈዋል። በአፍሪካ ኮንፌዴሬሽን ካፕ የማጣሪያ ውድድር ተሳታፊ የሆነው ፋሲል ከነማ ከቡሩንዲው ቡማሙር እግር ኳስ ክለብ ጋር የመልስ ጨዋታ አድርገዋል። በታንዛኒያ ኦሎምፒክስ ስታዲየም በተደረገው ጨዋታ አጼዎቹ 1-0 በሆነ ውጤት ተሸንፏል። ፋሲል ከነማ የመጀመሪያውን ጨዋታ 3-0 በሆነ ውጤት በማሸነፋቸው በደርሶ መልስ 3-1 ውጤት ወደሚቀጥለው ዙር ተሸጋግረዋል። አጼዎቹ በቀጣይ የቱኒዚያውን ሴፋክስንን የሚገጥሙ ይሆናል። ሊቨርፑል አርቱር ሜሎን በጥር ወር ወደ ጁቬ ለመላክ አላሰበም። ምንም እንኳን ከጣሊያን ወሬዎች እየወጡ ቢሆንም አርቱር የተሻለ ተጫዋች ሁኔታውን ደግሞ እንዲሁ ለማግኘት በትጋት እየሰራ ነው። አርቱር ትኩረቱ 100% ሊቨርፑል ላይ ነውም ተብሏል። ሰርጂኒዮ ዴስት በኤሲ ሚላን እና በባርሴሎና መካከል ባለው ውል ውስጥ የግዢ አማራጭ አለ። ስለዚህ ኤሲ ሚላን በቋሚ ኮንትራት እንደሚያስፈርሙኝ ተስፋ በማድረግ የተቻለኝን ሁሉ አደርጋለሁ ይላል። እዚህ በጣም ደስተኛ ነኝ፣ እናም ለመቆየት 100% እጥራለሁ ሲልም ተናግሯል። ኤሚል ስሚዝ ሮው በጡንቻ ጉዳት እየተሰቃየ አይደለም። ከእድገት ጋር በተያያዘ በጉሮሮ ላይ ህመም እያጋጠመው ነው። ከዚህ በፊት በአርቢ ላይፕዚግ በውሰት እዛ እያለ ጉዳት ተሰቃይቷል። ምንም እንኳን ይህ እንደ ጉዳት ባይቆጠርም የስሚዝ ሮው ሁኔታ ጥንቃቄ የተሞላበት ቁጥጥርን ይፈልጋልም ተብሏል። ቤን ዋይት እንደ ተጫዋችነቴ የበለጠ በራስ መተማመን መንፈስ እየታየኝ ነው። በእኔ ላይ ያለው እምነት እያሳየው ነው። አሰልጣኝ በየሳምንቱ በሚፈልገው ደረጃ ለመስራትና ለመሞከር ሁሌም በጉጉት የምጠብቀው ነገር ነው ይላል። ይህ የውድድር ዘመን በጣም የተለየ ነው። ብዙ ተጨማሪ አብሮነት አለ። እናም የምንሰለጥንበት መንገድ ፍጹም የተለየ ነው። ከሜዳ ውጪ የምናደርገው እንቅስቃሴ፣ ሁላችንም አንድ ላይ ያለን አመለካከት እና መንፈስ ፍጹም የተለየ ነው ይላል። ለእኔ በግሌ አርሰናልን ስቀላቀል በጣም ከባድ ነበረ። በብሬንትፎርድ ጨዋታ ተጫውቼ ጥሩ ጨዋታ አልነበረም። ሜዳ ላይ ያሉ ሰዎች ሁሉ በጣም እየተቹኝ ነበር። እናም ያንን መስማት ለእኔ አስጸያፊ ነበረ። ማህበራዊ ሚዲያዎችም ሆነ እንደዚህ ያሉ ነገሮችን አልጠብቅም። ስለዚህም ምንም አላየውም ነበረ። ነገር ግን ስለ እኔ የሰሙት ይነግሩኛል፣ ይልኩልታል። ሁሉም ሰዎች የራሳቸውን አስተያየት አላቸው። አንዳንዱም ታደምጠዋለህ፣ አንዳንዶቹን ደግሞ ምንም አልሰማም ትላለህ ይላል። አርቴታ ስለ ቤን ዋይት በእንግሊዝ ብሔራዊ ቡድን ውስጥ አለመካተት ይናገራል። እሱ በሁለት ቦታዎች ላይ መጫወት ይችላል። እኔ እንደማስበው ቤን በሚችል ደረጃ መጫወት የሚችል ሁለገብ ተጫዋች ነው። በእኔ አስተያየት ማንኛውም አሰልጣኝ እንደሱ አይነት ተጫዋች ይፈልጋል። ቤን ዋይት ለብሔራዊ ቡድን ከዚህ በፊት ተመርጧል፣ አሁን ግን አልተመረጠም። እናም ይህ የጋሬት ሳውዝጌት ውሳኔ ነው ሲልም ተናግሯል።
አርቴታ ስለ ቡድን ዜና ይናገራል። ዛሬ የመጨረሻውን ልምምድ ከሰራም በኋላ ስለ ሁኔታው የምናሳውቅ ይሆናል ይላል። እናም ዛሬ ብዙ የምናገረው ነገር የለም ሲልም ገልጿል። አርቴታ በዛሬው መግለጫ ላይ ስለ ቶማስ ፓርቴና ዚንቼንኮ የተናገረው ምንም ነገር የለም። ቤን ዋይት ለተጫዋቹ ዝውውር መሆኑን አሳውቋል ይላል። ስለ ስሚዝ ሮው ጉዳት ሲጠየቅም ያጋጠመው ጉዳት አላገገመም። ስለ ጉዳቱ አሁን ምንም አይነት ለውጥ የለም። ግምገማዎችን ለማድረግ እየሞከረን ይገኛል። በተቻለ መጠን በማንኛውም መልኩ እሱ እንዲያገግም ለማድረግ እየሞከርን ነው። ምክንያቱም ለቡድኑ አስፈላጊ ተጫዋች ነው። ወደ ሜዳ እንዲመለስ እንፈልጋለን። እንዳለመታደል ሆኖ በአሁኑ ወቅት እና በባለፈው ዓመት በትክክል እሱ ማግኘት አልቻልንም ሲልም ተናግሯል። የቀድሞ የአርሰናል ተጫዋች ካምፔል ስለ ሙድሪክ ይናገራል። እሱ ለአርሰናል ትክክለኛው ምርጫ እንደሆነ ይሰማኛል። ጥሩ ብቃት ያለው ተጫዋች ነው። እንደምስማማው ከሆነ ለአርሰናል መጫወት ይፈልጋል። የሀገሩ ልጅ የሆነው ዚንቼንኮ ለአርሰናል ይጫወታል። ምናልባት ሙድሪክ ለዚንቼንኮ ደውሎ አሰልጣኙን አናግረውና ክለቡን እንድቀላቀል እርዳኝ የሚለው ይመስለኛል ሲልም ተናግረዋል። አርቴታ ስለ ማርኪኒዮስ ይናገራል። በሁሉም የቡድኑ አባላት በጣም ተወዳጅ ተጫዋች ነው። እንግሊዝ ሙሉ ለሙሉ መነጋገር ባይችልም በፈገግታ እና በምልከታ ብቻ ከሁሉም መግባባት ይችላል። ግብ ማስቆጠሩ ለሱ በጣም ትልቅ ስኬት ነበረ። ምክንያቱም ከእኛ ጋር በቂ የመጫወት ደቂቃዎችን ስላላገኘ እኛም የአውሮፓ ሊጉን ጨዋታ እድል ለመስጠት ፈቃደኛ ነበርም። እሱ ከዚህ በበለጠ ራሱን እያሳደገ መሄድ ያለበት ተጫዋች ነው። እናም ይህንን ለማድረግ የመጫወቻ ደቂቃና እድሎች መስጠት አለብን ሲል ተናግሯል። ሊሳንድሮ ማርቲኔዝ ከሁሉም መጀመሪያ ለማንቸስተር ዩናይትድ መጫወት በመቻሌ ትልቅ ኩራት ይሰማኛል ይላል። ፕሪሚየር ሊግ በዓለማችን ላይ የሚገኘው ምርጡ ሊግ ነው። ምክንያቱም በጣም ጉልበት የቀላቀለበትና በየሳምንቱ ከምርጥ ተጫዋቾች ጋር ለመፋለም ትገደዳለህ። ለእያንዳንዱ ጨዋታ መዘጋጀትና መስራት ይጠበቅብሃል ይላል ሊሳንድሮ ማርቲኔዝ ስለ ቫራን ሲናገር። ሁሉም ሰው ቫራን ምን ያክል ጥሩ ተከላካይ እንደሆነ ያውቃል። ለእኔ ቫራን legend ነው። እሱም ጋር መጫወትም በጣም ደስተኛ ያደርገኛል ሲል ተናግሯል። በዴቪድ ዴያ እና ዲን ሄንደርሰን ጋር ያለው ሁኔታ በማጥናት ማንቸስተር ዩናይትድ በመጪው የዝውውር መስኮት የረጅም ጊዜ ግብ ጠባቂ ማግኘት ላይ ትኩረት ሰጥተው ይሰራሉ ተብሏል። ማንቸስተር ዩናይትድ ከግብ ጠባቂ በተጨማሪ በቀጣይ የቡድን ግንባታ እቅዳቸው ላይ የቀኝ መስመር ተከላካይ፣ አማካኝና አጥቂ ለማስፈረም ከወዲሁ እንቅስቃሴያቸውን ይጀምራሉም ተብሏል። ማንቸስተር ዩናይትድ በኤሪክ ቴን ሃግ የተጀመረውን የዩናይትድ ግንባታ በጥሩ የዝውውር መስኮት ለመደገፍ እስከ 100 ሚሊዮን ፓውንድ የሚጠጋ በጀት አዘጋጅተውለታል። ዩናይትዶች በጥር የዝውውር መስኮት 9 ቁጥር አጥቂ፣ የቀኝ መስመር ተመላላሽና አንድ ተጨማሪ የመሀል ሜዳ ተጫዋች ማስፈረም ይፈልጋሉ። እድሉ ከተገኘ ደግሞ የዴቪድ ዴያን የረጅም ጊዜ ተተኪ ለማስፈረም አስበዋል ተብሏል። አርጀንቲናዊ የመሀል ተከላካይ ሊሳንድሮ ማርቲኔዝ ከሐሙሱ ምሽት ጨዋታ በኋላ በክለቡ ቴሌቪዥን ጋር ያደረገውን ቃለ ምልልስ ደጋፊዎቹ ድጋፋቸውን ሲያሳዩኝ በጣም እኮራለሁ። ድጋፋቸው ስሰማ በጣም ደስ ይለኛል። በየጨዋታው አርጀንቲና አርጀንቲና ብለው ሲዘምሩ በጣም ያስደስተኛል። ምክንያቱም ይህች እነሱን እየጠሩ የሚዘምሩለት ሀገሬ ናት። ሀገሬን በጣም እወዳታለሁ። እናም የሀገሬን ስም ሲጠራ የሚነዝር አይነት ስሜት ይሰማኛል ይላል። ማንቸስተር ዩናይትድ የመረጥኩት ከየትኛውም የዓለም ክለብ በላይ ምርጥ ክለብ በመሆናቸው ነው እና ማንቸስተር ዩናይትድ ከማንም ጋር ማወዳደር አትችልም ይላል። ለእኔ ምርጫውን ለማድረግ በጣም ቀላል ነበር። ማን ዩናይትድ በዓለም ላይ ያለ ምርጥ ክለብ ነው። እናም ሰዎች ይህን ክለብ በመምረጤ እንደሚቆጨኝ ያወራሉ፣ ግን ለእኔ መቼም አይቆጨኝም፣ ምክንያቱም ክለቡ ማንቸስተር ዩናይትድ ነውና ይላል። በአዲስ ሀገር ስለገጠመኝ challenge ተገርሜ ነበረ፣ ምክንያቱም ከዚህ በፊት እንግሊዝ ሄጄ ስለማላውቅ የህዝቡን ስሜት እንደዚህ ሆኖ ይጠብቀኛል ብዬ አልጠበቅኩም ነበረ። ይህ በኦልድትራፎርድ ብቻ ሳይሆን በሁሉም ስታዲየም የደጋፊ ስሜት ማራኪ ነው። በዚህ ክለብ የመጫወት ትልቅ ህልም ነበረኝ። በዓለም ላይ ያሉ ሁሉም ህዝቦች ማንቸስተር ዩናይትድን ያውቁታል። ማንቸስተር ዩናይትድ ትልቅ ታሪክ ያለው ክለብ ነው ይላል። ስለ ቫራን፣ ራፋኤል ቫራን ምን ያህል ጥሩ እንደሆነ ሁሉም ሰው ያውቃል። እሱ ለእኔ ትልቅ legend ነው። ከእሱ ጋር በመጫወት በጣም ደስተኛ ነኝ። ከሁሉም የቡድን ተጫዋቾች ጋር በመጫወቴም በጣም ደስተኛ ነኝ። እያንዳንዱን ተጫዋች ጠንክሮ እየሰራ ነው። ይህ በጣም አስፈላጊ ነገር ነው። ቫራን፣ ሃሪ ማጓየር፣ ሉክ ሻው፣ ዶኒ እና ሁሉም በሚባል መልኩ ለአዲስ ፈተና ዝግጁ ናቸው። ፕሪሚየር ሊግ የዓለማችን ምርጡ ሊግ ነው፣ ምክንያቱም በጣም ፈተና ስላለውና በእያንዳንዱ ጨዋታ ከዓለም ምርጥ ተጫዋቾች ጋር ትጋጠማለህ። ለዚህም አስቀድመህ መዘጋጀት አለብህ ይላል። ራፊኒያ በ IG ለቪኒ ጁኒየር ዳንስ ማየት እፈልጋለሁ፣ ደስታን ማየት እፈልጋለሁ ይላል። የስፔን ወኪሎች ማህበር ፕሬዚዳንት ፔድሮ ቦቫ ቪኒሺየስ ተጋጣሚው ማክበር አለበት፣ መደነስ ከፈለገ በብራዚል ወደሚገኘው ሳምባድሮም ይሄድ፣ በስፔን ውስጥ ተቀናቃኞቹን ማክበርና እንደ ጦጣ መጫወት ማቆም አለበት ይላል። ከዚህ ወዲያ ነው የቺሪንጊቶ ጋዜጠኛ ወዲያውኑ ተቃውሞታል። ለዚህም ነው የብራዚልና የክለብ አገሮች ከጎኑ የቆሙት። በነገራችን ላይ ሰውየው የአትሌቲኮ ማድሪድ ደጋፊ ነው። ሰሞኑን ጸረ ማድሪዲስታዎችን በቪኒ ላይ የዘረኝነት ጥቃት ከፍተውበታል። የቪኒ ብቃት ያሳሰባቸው ጸረ ማድሪዲስታዎች ዳንሱን ሰበብ በማድረግ ለሱን ለመጉዳት እየሞከሩ ይገኛሉ ተብሏል። ቪኒሺየስ ለእሁዱ ትልቅ ደርቢ ጠንክረን እየሰራን ነው። በዚህ የውድድር ዘመን በጥሩ ሁኔታ ላይ ነን፣ እናም ደስተኛ ነን። ይህ የውድድር ዘመን የመጨረሻ ወይም ምርጥ የውድድር ዘመኔ እንዲሆን እፈልጋለሁ። በየቀኑ ራሴን ለማሻሻል እየሞከርኩ ነው ሲልም ተናግረዋል። ሰን ሂንግሜን በመጀመሪያዎቹ 8 ጨዋታዎች ጎል ማስቆጠር የተሳነው ከ2015-16 በኋላ ይህ ለሁለተኛ ጊዜ ነው። ይበልጥ የሚያስደንቀው ግን አጀማመሩ ጥሩ ባልነበረበት 2018-19 የውድድር ዘመን በ20 ጎሎች ማጠናቀቁ ነው። ሰን world class የሆነ ተጫዋች ነው፣ አያጠራጥርም። እሱ ለብዙ ዓመታት በእርጋታ ነው ነገሮችን የሚያከናውነው። በዚህ የውድድር ዘመን ጎል የማስቆጠር መንገዱ ያልተረገጠለት ይመስላል። በፕሪሚየር ሊጉም ወደ ጎል ማስቆጠር ስራው ይመለስ ይሆን ወይስ ወንበር አሟቂ ይሆናል እየተባለ ይገኛል። አንቶኒዮ ኮንቴ ምርጫው ቶተንሃም ሆትስፐር ነው። እስከ 2023 የሚያቆይም ውል አለው። ከጁቬንቱስ ጋር ስሙ የተያዘ ማሲሚሊያኖ አሌግሬ የሰሞነኛው ውጤት ቀውስ ውስጥ መግባት ነው። ኮንቴ ሊለቅ የሚችለው እንኳን ከቶተንሃም የበለጠ በአመት 17 ሚሊዮን የሚከፍለው ከተገኘ ብቻ ነው። ጁቬ ደግሞ በዚህ ሰዓት ያን ያህል ብር የመክፈል ፍላጎት የላቸውም። ኮንቴ በቶተንሃም ደስተኛ ነው። አዲስ ውል ከቀረበለት 100% ይፈራረማል። ኮንቴ በአንዳንድ ነገሮች እንኳን ክለቡን ቢለቅም ቶማስ ቱሄል ወደ ዚዳን ክለብ የመመራት እድል አላቸውም ተብለዋል። 90% ይቆያል፣ 10% ይወጣልም እየተባለ ይገኛል። ኪሊያን ምባፔ በ2024 የክረምት የዝውውር መስኮት ክለቡ ፒኤስጂን ለመልቀቅ ከወሰነ ወደ ፕሪሚየር ሊግ በመዘዋወር አዲስ challenge ለመጀመር ሊወስን ይችላል ተብሏል። ማንቸስተር ዩናይትድም በጊዜው 25 ዓመት የሚሞላው ፈረንሳዊውን አጥቂ ለማስፈረም ይንቀሳቀሳሉ ተብለው ከተገመቱ የእንግሊዝ ክለቦች መካከል አንዱ ነው ተብሏል። ሚኬል አርቴታ በአሰልጣኝነት ሕይወቱ ለሶስት ጊዜ የወር ምርጥ አሰልጣኝ ሆኖ ተመርጧል። ሚኬል አርቴታ በፕሪሚየር ሊግ እንደ አንቶኒዮ ኮንቴ የወሩ ምርጥ አሰልጣኝ አሸናፊ ሆኗል። ከ2004 በኋላ የመጀመሪያ አርሰናል አሰልጣኝ ሆኖ ለሶስተኛ ጊዜ የወሩ ምርጥ አሰልጣኝ ተብሎ ተመርጧል። አርሰናል በሚኬል አርቴታ የሚመራው September ወር አምስት ተከታታይ ጨዋታዎችንም አሸንፏል። በክለቡ ታሪክ 1930-31 እንዲሁም 1947 48 እና 2004 5 የውድድር ዘመን በኋላ መድፈኞቹ አምስቱ የመክፈቻ ጨዋታዎችን ሲያሸንፉ ለአራተኛ ጊዜ ነው። የአያክስ ደጋፊ የአንፊልዱን ጉብኝት እንዲህ ሲል ገልጿል። ሁሉም ሰው በደግነት ሰላምታ ሰጠን። ምንም ውጥረት የለም፣ ጭንቀት የለም፣ ምንም ግርግር የለም። ወደ ተከራየንበት ቤት ስንመለስ የአያክስ ደጋፊዎች በሊቨርፑል መጠጥ ቤት ውስጥ Three Little Birds ሲዘፍኑ አይተናል። በመድረክ ላይና በማይክሮፎን ግሩም ትዕይንቶች ናቸው ሲልም ተናግሯል። ለዣቪ የቀረበ ጥያቄ ባየርን በካምፕኑ ማሸነፍ ትችላለህ ለሚለው የትኛውንም ቡድን ማሸነፍ እንችላለን፣ ነገር ግን ማረጋገጥ አለብን። ስራችንን መቀጠልና ተጫዋቾቻችንን በትክክለኛ መንገድ ላይ መሆናችንን ማሳመን አለብን። ጥርጣሬዎች ወደኛ ሰርገው እንዳይገቡ ማድረግ አለብን። ጥሩ እየተጫወትን ነው፣ ግን የበለጠ ቀልጣፋ መሆን አለበት ሲል ተናግሯል። ዣቪ ይናገራል። 100 ነጥብ የምንደርስ አይመስለኝም። ልሳሳት እችላለሁ፣ ግን የሚሆነው እናያለን። ከኛ ነጥብ ሊነጥቁን የሚችሉ በርካታ ቡድኖች አሉ። ጥሩ ጅምር የጀመሩ ብዙ ቡድኖች አሉ። ነገር ግን ሁልጊዜም ነጥብ የማጣት አዝማሚያ ይታያል ሲልም ተናግሯል። ፓብሎ ቶሬ ሁኔታ ከፓብሎ ጋር እየተነጋገረን ነው። እናም በእርግጥ ሁልጊዜም እንዲጫወት እንፈልጋለን። ለሀገራት ካቆምን በኋላ የሚቆመውን እናያለን። አሁን ግን ምንም መወሰን አንችልም ሲልም ተናግሯል። የኤሲ ሚላኑ ዳይሬክተር ፓውሎ ማልዲኒ አሁን የኤሲሚኤል ቤናሰር፣ ፒየር ካሉሉ እና ራፋ ሌኦን ኮንትራት ለማራዘም እየተነጋገርን ነው። እንዲቆይ እንፈልጋለን። እንዲሁም ቼልሲ ለሊዮን ያቀረበው የቃል ጥያቄ ውድቅ አድርገናል ሲል ማልዲኒ አረጋግጧል። ኤቭራ ጊዜ ወደ ኋላ መመለስ ብችል ፈረንሳይ ሳይሆን እናት ሀገሬ ሴኔጋልን ወክዬ እጫወት እመርጥ ነበር ይላል። የተወለድኩት ዳካር ነው፣ ያደግኩት ግን ፈረንሳይ ነው። ጥሩ ተጫዋች ስታሸንፍ ፈረንሳዊ፣ ስትሸነፍ ደግሞ ሴኔጋላዊ ትሆናለህ። የንግግር የአሁኖቹ ተጫዋቾች በደንብ ቢገባቸው ጥሩ ነበር ሲል ተናግሯል።
ትናንት የተደረጉ የአውሮፓ ታላላቅ ሊጎች ጨዋታዎች ስንመለከት በእንግሊዝ ፕሪሚየር ሊግ አስቶን ቪላ ሳውዛምፕተንን 1-0 በሆነ ጠባብ ውጤት አሸንፏል። ኖቲንግሃም ፎረስት ከፉልሃም ያደረጉትን ጨዋታ ፉልሃም 3-2 በሆነ ውጤት አሸንፏል። ስፔን ላሊጋ ስንመለከት ካዲዝ ሪያል ቫላዶሊድን 1-0 ሲያሸንፍ፣ ፈረንሳይ ሊግ 1 ላይ ሎሬንት ኦክስሬን 3-1 አሸንፈዋል። በጣሊያን ሴሪያ ሳሌርኒታና ከሊቼ ያደረጉትን ጨዋታ ሊቼ 2-1 አሸንፏል። በጀርመን ቡንደስሊጋ ሜንዝ ከሄርታ በርሊን 1 አቻ ተለያይተዋል። እንዲሁም ዛሬ በአውሮፓ ሊጎች የሚደረጉ ጨዋታዎች ስንመለከት በእንግሊዝ ፕሪሚየር ሊግ 8 ሰዓት ተኩል ላይ ወልቭስ ከማን ሲቲ፣ 11 ሰዓት ኒውካስል ከበርንማውዝ እንዲሁም 1 ሰዓት ተኩል ላይ ቶተንሃም ከሌስተር ይጫወታሉ። በፈረንሳይ ሊግ 1 12 ሰዓት ሞንፔሌ ከስትራስቡርግ፣ 4 ሰዓት ሊል ከቱሉስ ይጫወታሉ። በጀርመን ቡንደስሊጋ 10 ሰዓት ተኩል ላይ አራት ጨዋታዎች ሲደረጉ ኦግስበርግ ከሙኒክ፣ ሊቨርኩሰን ከወርደር ብሬመን፣ ዶርትመንድ ከሻልክ እንዲሁም ስቱትጋርት ከፍራንክፈርት ሲጫወቱ 1 ሰዓት ተኩል ሞንቼግላድባህ ከላይፕዚግ ይጫወታሉ። በጣሊያን ሴሪያ 1 ሰዓት ላይ ሁለት ጨዋታዎች ሲደረጉ ቦሎኛ ከኢምፖሊ፣ ስፔዥያ ከሳምፕዶሪያ፣ 3 ሰዓት ከ45 ቶሪኖ ከሳሶሎ ይጫወታሉ። በስፔን ላሊጋ ማሎርካ ከአልሜሪያ፣ ባርሴሎና ከኤልቼ፣ ቫሌንሲያ ከሴልታ ቪጎ፣ አትሌቲክ ቢልባኦ ከራዮ ቫልካኖ 9 ሰዓት፣ 11 ሰዓት ከሩብ፣ 1 ተኩልና 4 ሰዓት ላይ ያደርጋሉ።
ሪያል ማድሪድ በራፋኤል ናዳል እና በሮጀር ፌዴረር መካከል የሚደረገውን የቴኒስ ጨዋታ በአዲስ በታደሰው 80 ሺህ በላይ ደጋፊዎች የመያዝ አቅም ባለው ሳንቲያጎ በርናባው እንዲደረግ ይፈልጋል ሲል ኢኤስፒኤን ዘግቧል። የ2022/23 የሻምፒዮንስ ሊግ ግብ አስቆጣሪ ሃላንድ ከሲቲ፣ ሌዋንዶስኪ ከባርሴሎና፣ ምባፔ ከፒኤስጂ 3 3 ግቦች ሲያስቆጠሩ ቤሊንጋም ከዶርትማንድ፣ ሳኔ ከባየርን፣ ሞድሪክ ከሻክታር፣ ኦካፎር ከሳልዝበርግ፣ ኦሪሴች ከዲናሞ ዛግሬብ፣ ሳሌሜከር ከሚላን፣ ሽዴር ከሻክታር፣ ኩዱስ ከአያክስ፣ ዜሌንስኪ ከናፖሊ እንዲሁም ሪቻርልሰን ከቶተንሃም ሁለት ሁለት ግቦች በማስቆጠር ይከተላሉ። ካሪም ቤንዜማ ከቡድኑ ጋር ልምምድ አልሰራም። በዚህም ሳቢያ እሁድ በሚደረገው የማድሪድ ደርቢ ላይ የመድረሱ ጉዳይ አጠራጣሪ ነው እየተባለ ይገኛል። በሻምፒዮንስ ሊግ ሴልቲክን ወደ ፖላንድ አቅንቶ የዩክሬን ሻክታር ዶኔትስክ በገጠመበት ጨዋታ ላይ የቀድሞ የማንቸስተር ሲቲው ግብ ጠባቂ ጆ ሃርት የቀጥታ የቴሌቪዥን ስርጭት ላይ የነበረችውን የኖርዌያዊያን ጋዜጠኛ ከኋላ በኳስ መቷታል። ራሱን ኳስ በማሰራጨት ላይ ያለው ደካማ ጎን በመኮነን ኳሱን እንደመታውና ይህ ደካማ ጎኑ የእግር ኳስ ሕይወቱን እንዳበላሸው ጭምር በቀልድ መልክ በመናገር ይቅርታ ጠይቋል ተብሏል። ጄደን ሳንቾ በኤሪክሰን ላይ ይናገራል። ክርስቲያን ኤሪክሰን ጥራት ያለውና ብዙ አይነት ችሎታ ያለው ተጫዋች ነው። ሁላችንም ያንን እናውቃለን። ሲጫወት ከኳስ ጋር በጣም ምቹ ነው። ኳስ ሲያቀብል እርጋታው ይገርማል። በክለባችን ውስጥ ስላገኘነው በጣም ደስተኛ ነኝ ይላል። የስካይ ጀርመን ጸሐፊ ፍሎሪያን ፕሌተንበርግ በዶርትመንድ ጁድ ቤሊንግሃም ላይ እሱ የመጨረሻ ትውልድ ኮከብ ተጫዋች ነው። በ2023 ዶርትመንድን የሚለቅ ሙሉ በሙሉ እርግጠኛ ነኝ። ምናልባት ወደ ሊቨርፑል አሊያም ወደ ማንቸስተር ዩናይትድ ሊያመራ ይችላል። እሱን ለማየት በጣም ጥሩ እድል ያላቸው ሁለት ቡድኖች እነዚህ ናቸው ብዬ አስባለሁ ሲል ተናግሯል። ካሪም ቤንዜማ ጉዳት ለማገገም የተቻለውን እያደረገ ነው። ሪያል ማድሪድ በሻምፒዮንስ ሊግ ከሴልቲክ ጋር በነበረው የቻምፒዮንስ ሊግ ጨዋታ ጉዳት ያስተናገደው ፈረንሳዊ ተጫዋች እሁድ ለሚደረገው የማድሪድ ደርቢ የመድረሱ ጉዳይ አጠራጣሪ ቢሆንም ቤንዜማ ግን በግሉ የ recovery ስራዎችን በመስራት ላይ ይገኛል። እናም እስከ መጨረሻዋ ሰዓት ድረስ የሚፈጠረው መገመት እንደማይቻል ዲያሪዮ አስ ዘግቧል።
ዲያጎ ዳሎት አሁን ላይ ያለነው ቡድን ማንቸስተር ዩናይትድን ወደ ባላንጣነት ዝና ዋንጫ የማንሳት ልማድ አልሸነፍ ባይነቱን መልሰው ያመጡ ተጫዋቾች ተብለን በታሪክ እንደምናስመዘግብ እርግጠኛ ነኝ ይላል። በዚህ ሳምንት በሚደረጉ ሁሉም የፕሪሚየር ሊግ ጨዋታዎች በ70ኛው ደቂቃ ላይ የንግስት ኤልሳቤጥን የንግስና ዘመን ቆይታን ታሳቢ በማድረግ የአንድ ደቂቃ ጭብጨባ ይደረጋል ተብሏል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።